የምወደድ አይነት ሴት አይደለሁም።
ኧረ ተይ ሰው እንዳይሰማሽ። እኔ አንቺን አለመውደድ ንፉግነት ነው ብዬ የማስበው። እንደ አንቺ ራሷን
እና ሉሊት ጸባያችን አንድ ነው፣ በብዙ ነገር እንመሳሰላለን ከተባባሉ በኋላ ቤዛ እነሱ እንደምታስይዛቸው ወይንም እሷ ታስራ እነሱንም አብረው ተባባሪ ናቸው ብላ እንደምታስይዛቸው እያሰቡም ነበረ። እናም ሉሊት ወይም ካልሆነ ከሀገር እንውጣ ትላታለች ማለት ነው። ምንም ብድግ አድርጋ አይ እንኳን አይደለም ከሀገር ከምወጣበት ከከተማ የምወጣበትን ብር የለኝም፣ አንቺ እንኳን ቢያንስ ባልሽ ይወስድሻል ትላታለች ማለት ነው። አይ ባሌ እንኳን አይወስደኝም፣ ባሌ ከሀገር መውጣቱን ሰበብ አድርጎ ሄደ እንጂ እኔን አይፈልገኝም፣ ከኔ ለማሸሽ ነው ትላለች። ግን እንዲሁ እኔን ስታይ መጥፎ ሴት ነኝ የምወደድ ሰው አይደለሁም ትላለች ሉሊት ማለት ነው ለሔዋን። ተይ ሰው እንዳይሰማሽ፣ እኔ አንቺን ያለመውደድ ንፉግነት ነው ብዬ ነው የማስበው። አንቺ እራሷን የምጠብቅና ቆንጆ ሴት ከየትም ሊገኝ አይችልም ትላታለች ማለት ነው። አይደል ብላ ሉሊትም ትስቃለች፣ ወይንም ደግሞ ውስጧ ደስ ይላታል ማለት ነው። አዎ እሱ ግን ይህን አልታየውም። እኔ የራሳችን የሆነ ድርጅት እንዲኖረን ገንዘብ እንዲኖረን እንስራ እለዋለሁ። እሱ ግን ምን ቢል ነው ገንዘብ ወዳጅ ነሽ ብሎ ጥሎኝ ሄደ። አንድ ልውደድ ገንዘብን ካልወደድኩኝ ነገ ጧት ጥሎኝ የሚሄደውን ሰው ልውደድ እንዴ? ገንዘብ እኮ የትም ቦታ ገንዘብ እኔ ገንዘብ እወዳለሁ። ጥሎኝ ነገ ጠዋት የሚሄደውን ወንድ ከምወድ ገንዘብ በስንት ጣሙ እናቴ ገንዘብ ይሻላል ብላ እሷም ገንዘብ እንደምትወድ ትነግራታለች። ሔዋንም ብድግ ታደርግና አዎ እኔም ራሱ እንዳንቺ ነኝ፣ እኔም ገንዘብ በጣም እወዳለሁ ትላለች። በጣም ገንዘብ ካለች ሰው ይመጣል። ስለዚህ እኔም ከሰው ይልቅ ቅድሚያ ለገንዘብ ነው የምሰጠው። ማግኘት በጣም ቀላል ነው። ገንዘብ ግን ይኸውልሽ ይህ ሁሉ አመት የሰራው ምንም አይነት 5 ሳንቲም እንኳን የለኝም ብላ ትላታለች። ሔዋንም ሉሊትም እውነት መስሏትኝ እሷም የራሷን የውስጧን እየተናገረች ማለት ነው። ምክንያቱም ሔዋን ምን እንደሆነች የምታውቀው ነገር የለም ማለት ነው። ሔዋን ግን እያወጣጣቻት ነው እንጂ ሁሉን ነገር የእሷን ተስማምታ አይደለም ማለት ነው። ወይንም ሰውን ከገንዘብ ሰውን አስቀድማ አይደለም ማለት ነው። ነገር ግን ሂሩት ወይንም ደግሞ ማን ነበር ስሟ እዚህ ላይ ማለት ነው። ያው እዛም እሷ ሂሩት ነች የዋዳ ላይ ማለት ነው። እናም ሉሊት እሷ ገንዘብ እንደምትወድ ነው ማለት ነው የተናገረችው። ምክንያቱም የቤዛ አጎት ያ እንግዲህ ባሏ ነበረ፣ ያው ጥሏት ሄዷል ማለት ነው። ከመጀመሪያ ክፍል አይታችሁት ከሆነ ውድ ቤተሰቦቼ የቤዛ አጎት ነበር ማለት ነው ፊልሙ ላይ። እንዲሁም ደግሞ አማቷ ጋር ማትስማማም ነበር ሉሊት ማለት ነው። ከመጀመሪያ ከክፍል አንድ አይታችሁት ከሆነ ብዙ ነገር ከዛ ጀምራችሁ ማየት ካያችሁ ይገባቸዋል ማለት ነው። ሐረግ ድራማ ከኔ ከዛ ጀምሬ ነው የምከታተለው። በጣም ደስ የሚል ድራማ ነው። በተለይ በተለይ ደግሞ የሰው ጭንቅላት የተላከበት part ላይ የመጀመሪያው ቪዲዮ በጣም ነበር የሚያስፈራው። እናም በቃ ማለት እንጃ በጣም ነበር ከባድ ነው። የሰው ጭንቅላት ግን ከየት አምጥተውት ነው ማለት እኔ ግራ ገባኝ። ግን ታሽጎ ምናምን ነበርና የመጣላቸው። ከዛስ እኔ ቆይ ለቀረጻ ሲሆን ቆይ የሰው ጭንቅላት እንዴት እዛ ውስጥ ተደርጎ ማለት እኔ ግን አልገባኝም እውነት ለመናገር። እስኪ ይህንን comment ላይ ንገሩኝ ማለት ነው። ማለት የሰው ጭንቅላት እንዴት ሊመጣ ቻለ? የሞተ ሰው ነው እንግዲህ አይኑ ፍጥጥ ብሎ ካርቶን ላይ ነው ማለት ነው። እና ወይስ እንዴት አድርገውት ነው የሰው ጭንቅላት እዛ ውስጥ ተከቶ ነው ወይስ ለፊልም ተብሎ? እንደ ይህን ነገር እስኪ አብራሩልኝ። እኔ አልገባኝም ማለት ነው። በክፍል አንድ ነው ይሄ እዚህ ላይ የነበረው ማለት ነው። እና እንደውም መልካም ራት ነበር የሚለው። ከዛም በኋላ የከፈተችውም ደግሞ ኤፍራታ ነበረች፣ ማለት ኤፍራታ የምታገቡ ነበረች። ነገር ግን የቤዛ አባት ነበር የከፈተው ማለት ነው። እና የሰው ጭንቅላት እንዴት እዛ ውስጥ ሊገባ ቻለ? ምንድን ነው? ቆይ እስኪ ንገሩኝ guys፣ ምንም አልገባኝም ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው ውድ ቤተሰቦቼ። ዛሬም እንግዲህ ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ዛሬ 12 ሰዓት ይለቀቃል ማለት ነው። እስከዛ ግን ያለፉት ክፍሎችን አንዳንድ ነገር እናወራለን ማለት ነው። በተለይ የሉሊትና የሔዋን ድራማ ማለት ነው። የነሱ ራሱን ችሎ ድራማ ሆኗል ማለት ነው። እውነት ለመናገር ሁሉን ነገር እየዘረገፈችላት ነው ማለት ነው። ምክንያቱም በሁሉም ነገር አንድ ሆነናል፣ አንድ ስለሆንን እያለች ነበር ማለት ነው። እና ሁላችሁም like፣ share፣ subscribe አድርጉ guys፣ subscribe አድርጉ። ምን ሆናችሁ ነው እንዴ? Like ም አድርጉ። ቪዲዮ ስታዩ like አድርጉ፣ subscribe አድርጉ። ምንም አይከፈልበትም ማለት ነው። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የሐረግ ድራማ ተከታታዮች ወይንም ደግሞ አፍቃሪዎች ወይንም ደግሞ አድናቂዎች ማለት ነው። እናም ሉሊት አሁን ላይ ሁሉን ነገር እየተናገረች ነው ማለት ነው። ዛሬ ደግሞ የተናገረችው ስለ ባሏ ነው ማለት ነው። ምክንያቱም ሉሊት ለምን ከሀገር አንወጣም?
ኧረ እሷም ታስራ፣ ስለዚህ ለእኛም ልጠቁምብን ትችላለች፣ ተባባሪ ናቸው ብላ ልታስይዘን ትችላለች ስትላት ሔዋን ወይ ካልሆነ ከሀገር እንውጣ እንዴት ትላታለች። አይ እንኳን አይደለም ከሀገር የምወጣበት ከከተማ የምወጣበት እንኳን ብር የለኝም፣ አንቺ እንኳን ቢያንስ ባልሽ ይወስድሻል ትላታለች። አይ እሱ እንኳን አይወስደኝም ትላለች ማለት ነው። እሱ አይወስደኝም እኔን ሽሽት ነው እንጂ እኔን ስለማይፈልገኝ ነው እንጂ አማይቶ ከሀገር የወጣው ትላለች ማለት ነው። ቆይ ግን እኔ የምልሽ እኔ ቆይ ግን የምወደድ ሰው አይደለሁም ትላለች ማለት ነው። እንዴ በይ አንቺንማ ያለማድነቅ ንፉግነት ነው። እንዳንቺ አይነት ቆንጆና ደግሞ ራሷን የምትጠብቅ ሴት ደግሞ ከየት ይገኛል? እናም በጣም ቆንጆ ተፈላጊ ነች ትላለች። አይ እሱ ግን ይሄ ሁሉ አልታየውም እና እኔ የራሳችን ድርጅት ይኑረን፣ ብር ይኑረን፣ ገንዘብ ይኑረን ስለው አይ አንቺ ገንዘብ ወዳጅ ነች ብሎ ጥሎኝ ሄደ ትላለች ማለት ነው። እናም ያው ከገንዘብ ልቅ ነገ ጠዋት ገንዘብ ማለትም ገንዘብ በስንት ጣዕሙ ነገ ጠዋት ጥሎኝ የሚሄደውን ሰው ከምወድ ገንዘብ ይሻላል። እንግዲህ ሉሊት ከሰው ይልቅ ገንዘብ ይሻላል ነው ያለችው ማለት ነው። እናም ሔዋንም እኔም ራሱ እንዳንቺ ነው፣ ይኸውልሽ እኔ ስንት ዓመት ሙሉ ሰርቼ ሰርቼ ገንዘብ አላገኘውም። ስለዚህ ሰው በፈለግሽበት ሰዓት ይመጣል። ነገር ግን ገንዘብ ግን ከምንም በላይ ገንዘብ ይበልጣል ከሰው ልጅ ትላለች ማለት ነው። በቃ እንደውም አንድ ሆንን ትላለች ማለት ነው። እና ስለዚህ የሁሉ ነገር ግን እያወጣጣቻት ነው ማለት ነው። ሰራተኛዋ አልተመቸችውም ማለት ነው። ሰላም ልክ ስትገባ ሰላም ትላለች፣ ስሟን ይነግራታል። እቻት አለቃ አምጥቼልሃለሁ ይለዋል ማለት ነው። እሺ ይልና ከዛም በኋላ ሰላም ልትለው guys በጣም ነናደደኛ ፊት እዚህ ላይ ማለት ነው። በእውነት ሰላም ልትለው እጁን ዘረጋችለት፣ ነገር ግን ሰላም አላላትም ማለት ነው። ቁጭ በሉ ቁጭ በሉ ነው ያለ ማለት ነው። ከዛም እሷም እጇን መለስ አድርጋ ቁጭ ትላለች ማለት ነው። እናም አንቱ ስትለው አንቱ ታውን ተይና አለቃሽ ሊሆን ይችላለሁ ይላታል ማለት ነው። ያው በእድሜ አንድ ነን አላት። አንድ ነን፣ ስለዚህ በእድሜ አንድ ስለሆን እኔ አለቃሽ እሆናለሁ፣ ግን አንቱ አትበይኝ፣ እንደ አለቃነት ልታከብሪኝ ይገባል ይላታል። እሷም ያው ትናገራለች ማለት ነው። እናም ከተነጋገሩ በኋላ ስራሽን መጀመር ትችላለች፣ በኋላ ላይ ልብስሽን ይዘሽ ነይ ተብላ ትወጣለች ማለት ነው። ከወጣች በኋላ ግን ታሪኩ ምን ነው አለቃ ልጅቷን አልወደድካትም እንዴ ይላል ማለት ነው። አይ ሳይሆን ልጅቷ በጣም ትፈጥናለች ይላል ማለት ነው። እናም በጣም ማለት ብቻ ግን ይሁን ምክንያቱም ሌላ ሰው ገና አምተን እስከምናጣራ ድረስ ጊዜም የለው። ያው እኔ የምፈልገው ደግሞ ስንጋባ ሁሉም ነገር ሙሉ ሆኖ መጋባት ነው የምፈልገው። እሷ መታ ምንም አይነት ስራ እንድትሰራ አልፈልግም ይላል ማለት ነው። እንግዲህ ኤፍራታ ነው ማለት ነው። ኤፍራታ ነች እንግዲህ የምትገባው ሰው ማለት ነው። እናም እንደዛ ይላል። አታስብ፣ ሁሉንም ነገር እናስተካክለዋለን። ይልቅስ የናታን ጉዳይ መቼ ይሆን ይላል። እንዲሁ ምን ጠንስሰው ነው guys? እስኪ comment ላይ አስቀምጡ። ማለት ምን አስበው ነው የናታን ጉዳይ መቼ ይሆናል? ናታን ምን ሊያደርገው ነው ይሄ ያፌት? እንዲሁስ ደግሞ ኤፍራታን በምን አይነት መልኩ ነው ሊያገባት የሚፈልገው ወይንም ሊያገባት የሚችለው? እሱ እንግዲህ እሷን ማግባት እንደሚያገባ ነው እየተናገረ ያለው ማለት ነው። ከሌለን ቶሎ ነው ወደ ተግባር መግባት ያለብን ይለዋል ማለት ነው። ያፌትን ብድግ አድርጎ በዚህ 3 ቀን ውስጥ ቢሆን ይላል ማለት ነው። ምን ነው ያዘጋጃችሁት ነገር አለ እንዴ ይላል ማለት ነው። እናም ባለፈው የኔን ትዕዛዝ እንደምጠብቁ ነበር የነገርከኝ ይለዋል። አረ አለቃ ሁሉም ነገር ታልቋል፣ ተዘጋጅቷል ሁሉም ነገር። አዎ ያንተን ትዕዛዝ ነው እየጠበቅን ያለ ነው ይላል ማለት ነው። በቃ ጀምሩት ብሎ እሱም ይስቃል። ያፌት እንግዲህ እየሳቀ ነው። ተንኮሉም ያው እንደቀጠለ ነው ማለት ነው። እስኪ ደግሞ ወደ ጨዋታችን እንመለስ። ጨዋታው በናታን ሲሆን ጨዋታው በጣም ደስ ይለኛል ብሎ ይስቃል ያፌትም ማለት ነው። አብረው ቁጭ ብለው ከጨረሱ ወይንም ካወሩ በኋላ እንዲሁም ደግሞ ከባሏ እናም ከሰው ይልቅ ገንዘብ እንደምትወድ ከነገረቻት በኋላ አሁን በዚህ እዚህ ሰፈር ቆይ በምን በየት አድርጌ ነው የምወጣው ትላለች ማለት ነው። እኔም አላውቀውም እስኪ በዚህ አድርገሽ በዚህ በዚህ ትላለች ማለት ነው። አይ በዚህ አድርገሽ ምናምን ትላ ሉሊትም እሺ ቻው እያለች አረማመዷ ትሄዳለች ማለት ነው። እናም ከሄደች በኋላ ወይዘሮ ሉሊት አንድ አይነት ነው ጸባያችን ትልና ስልክ ትደውላለች ማለት ነው። ስልክ ሲደወልላት ፖሊሷ ማለት ነው ወይም ሔዋን ማለት ነው አሁንም እየተከታተለች ነው ይላታል ማለት ነው። እንደምትከታተለኝ ጠየኳት። ባህላችን ስለሚመሳሰል ተግባብተን አብረን አንድ ላይ አወራን፣ በኋላ ተለያየን ትለዋለች። ለደወለላት ልጅ እኮ ያንቺና የዛች ሴትዮ ጸባይ አንድ ላይ ባህሪያችሁ ተመሳሳይ ነው ብሎ ይስቃል።